እሺ ሰዎች፣ የምንሰራው ስራ የሚመቻችሁ ከሆነና በምላሹ ደግሞ እናንተ እኛን በትንሹ ማገዝ ከፈለጋችሁ ቻናላችንን subscribe፣ ይህን ቪዲዮ ደግሞ like ያድርጉት። ታሪካችን የሚጀምረው እንደ አውሮፓውያን አቆጣጠር በ1967 ዓመተ ምህረት በአሜሪካን ሲያትል ከተማ ውስጥ ሲሆን ከልጅነታቸው ጀምሮ በጣም የሚዋደዱትን አይሪስና ፖል የተባሉ እጮኛማቾችን እያሳየን ነው። ፖልና አይሪስ አንድ ቀን ተነስተው ከተማቸው ውስጥ አዲስ ወደሚመረቀው ስካይቪው የተባለ ሰማይ ጠቀስ ሬስቶራንት ካመሩ በኋላ ፖል እዛ እንደደረሱ ለአይሪስ ታገቢኛለሽ ወይ ጥያቄ ጠይቆ አይሪስም በደስታ እሺ ትለዋለች። ቀለበቱንም ካጠለቀላት በኋላ አይሪስ አንድ ሕፃን ልጅ የያዘውን ሳንቲም ከሕንፃው ላይ ሲወረውረው ትመለከታለች። የተወረወረችውም ሳንቲም መሬት ላይ ከመድረሷ በፊት ንፋስ ገፍቷት ወደ ሕንፃው አየር ማስተንፈሻ ትገባና እየተሽከረከረ የነበረ ቬንቲሌተር ስር በመወተፍ ቬንቲሌተሩን ታቆመዋለች። ሰማይ ጠቀሱ ሬስቶራንት ውስጥ ከነበሩት ታዳሚዎችም ፖልን ጨምሮ እስከ ጥግ ድረስ በመዝናናት የሕንፃው የመስታወት ወለል ላይ አስረሽ ምቺውን በመደለቅ ሲጨፍሩ በጥራት ጉድለት የተሰራው የመስታወት ወለልም ሳይታሰብ መሰነጣጠቅ ይጀምራል። በዚህም ሳያበቃ በሰዎቹ ጭፈራ ንቅናቄ የተነሳ ማማው የታሰረበት የብረት ብሎኖች ቀስ በቀስ መወላለቅ ይጀምራሉ። ትንሽ ቆይቶም ቬንቲሌተር ስር ተወትፋ የነበረችው ሳንቲም ተስፈንጥራ የሕንፃውን የሲሊንደር ቱቦን በመቅደዷ የሲሊንደሩ ጋዝ ሳይታሰብ ሕንፃው ውስጥ መትነን ይጀምራል። አይሪስም በማታውቀው ሁኔታ ቆሌዋን ክብድ ብሏት ተገትራ ሳለ እየተጨፈረበት የነበረው የመስታወት ወለል ሳይታሰብ በመደርመስ አብዛኛው ሰው ቁልቁል ተምዘግዝጎ ይፈጠፈጣል። ፖልም ወደ መሬት ከመውደቅ የተሰበረ መስታወት ይዞ ቢተርፍም ነገር ግን አይሪስ መጥታ ልታድነው ከመሞከሯ በፊት ፖል ወደ ምድር ይፈጠፈጣል። ከመውደቅ የተረፉት ሰዎችም ከፍተኛ ሽብር ውስጥ ገብተው ሲገፈታተሩ አንዲት ሴት በምግብ ማብሰያ እሳት ትያያዝና በጭንቀት ስትሮጥ ክፍሉ ውስጥ የተሰራጨው የሲሊንደር ጋዝ ተያይዞ ሕንፃው ውስጥ የነበሩ ብዙ ሰዎችን በእሳት ሲያልቁ አይሪስና ሌሎች ሰዎች ግን በፈጣሪ ተአምር ይተርፋሉ። ፍንዳታውንም ተከትሎ የሕንፃው ኮንክሪት መደርመስ ሲጀምር ሁሉም ወደ አደጋ ጊዜ መውጫ ደረጃ ለማፈትለክ ቢሞክሩም ነገር ግን ሳንቲሙን የወረወረው ልጅ እንዳመለጠ ደረጃው ተደርምሶ ሌሎቹን መውረጃ ያሳጣቸዋል። በዚህም ምክንያት አይሪስን ጨምሮ ሕዝቡ ሁሉ ሊፍት ውስጥ ለመግባት ሲሞክር አንድ ሽማግሌ አይሪስን ገፍተው በመጣል ሊፍት ውስጥ ለመግባት ሲታገሉ ሊፍቱ ሞልቶ ግማሽ ሰውነታቸው ብቻ ይገባል። ነገር ግን ሊፍቱ ከአቅሙ በላይ ሰው ስለጫነ ኬብሉ ይበጠስና ሽማግሌውን ክፉኛ ቀርጥፎ ገድሎ ውስጥ ያሉትንም ፈትፍቶ ይፈጃቸዋል። ቀጥሎም ማማው ቀስ በቀስ ማጋደል በመጀመሩ አይሪስ ፈጠን ብላ አንዳች ነገር በመያዝ ስትቆም፣ ሌሎቹ ሰዎች ግን እንዳለ ተንሸራተው የመስታወቱ ግድግዳ ጋር ይወድቃሉ። ወዲያውኑም ሬስቶራንት ውስጥ የነበረ ግዙፍ ፒያኖ ተንሸራቶ መስታወቱ ላይ በመውደቅ ሁሉንም ቁልቁል ወደታች ያወርዳቸዋል። መሬት ላይም ሳንቲም የወረወረው ልጅ ከሕንፃው አደጋ ተርፎ እየሮጠ ሳለ ከላይ የተምዘገዘገው ፒያኖ እላዩ ላይ ወድቆ በመደፍጠጥ ይገለዋል። የእሱ ስራ ነው ሁሉ እኮ። በዚህም ወቅት አይሪስ ብቻዋን ሬስቶራንት ውስጥ ሳለች አንድ ሕፃን ልጅ እያለቀሰ አይታ ሮጣ ወደ እሱ በመሄድ ልታተርፈው ብትሞክርም ነገር ግን አይሪስና ልጁ ተንሸራተው በመውደቅ አይሪስ የልጁን ልጅ እንደጨበጠች የእሷ ቀለበት ብረት ውስጥ ተቀርቅሮ ከመውደቅ ያተርፋታል። ነገር ግን የጣቷ ቆዳ ይገሸለጥ። ኧረ በስመ አብ፣ ምን አይነት ቅፍፍ የሚል ፊልም ነው። ነገር ግን የጣቷ ቆዳ ይገሸለጥና አይሪስና ልጁ ተፈትፍጠው ይሞታሉ። በዚህም ወቅት ይህንን አሰቃቂ የቀን ቅዠት ትምህርት ላይ ሆና እያየችው የነበረችው ስቴፋኒ ጮኻ አጠገቧ የነበሩትን ተማሪዎች በሙሉ እንዲስቁ ታደርጋቸዋለች። በሐሳቧ ነው እንዴ? ስቴፋኒ በአንድ ዩኒቨርሲቲ ውስጥ ተማሪ ስትሆን ያን ምሽትም አብራት dorm ለምታድረው ጓደኛዋ ቀን ያየችውን ቅዠት በመንገር ይህን ቅዠት ማየት ከጀመረች 2 ወር እንደሆናት ታጫውታታለች። አክላም በቅዠቷ ያየቻት ሴት አይሪስ የተባለች አያቷን እንደሆነና ነገር ግን አይሪስን በአካል አይታት እንደማታውቅ ስትነግራት ጓደኛዋም እቤት ሄደሽ ስለ አያትሽ አጣሪ ብላ ስቴፈኒን ታሳስባታለች። በቀጣዩም ቀን ስቴፋኒ ከእናቷ ዳርሊን ጋር ከተፋታ በኋላ ብቻውን ወደ አሳደጋት አባቷ ማርቲን ቤት በመሄድ አይሪስ ስለተባለችው የእናቷ እናት ስትጠይቀው ማርቲን ግን ስለ አይሪስ ብዙም ሊነግራት ፍቃደኛ ሳይሆን ይቀራል። በዚህም ወቅት የስቴፈኒ ታናሽ ወንድም ቻርሊ የእናቱ ወንድም የሆነው አጎቱ ሃዋርድ ጋር ሊሄድ በመነሳቱ ስቴፈኒም አብረው ለመሄድ ትወስናለች። ቻርሊና ስቴፈኒም አጎታቸው ሃዋርድ ጋር ደርሰው ከሃዋርድ ሚስት ብሬንዳ እንዲሁም ከልጆቻቸው ኤሪክ፣ ቦቢና ጁሊያ ጋር ሰላም ከተባባሉ በኋላ ስቴፈኒ ሃዋርድን ስለ እናቱ አይሪስ እንዲነግራት ስትጠይቀው ሃዋርድና ብሬንዳ በድንገተኛው ስቴፈኒ ጥያቄ ይገረማሉ። ስቴፈኒም ለ2 ወር ያህል አያቷ አይሪስና ፖልን ስካይቪው ከተባለ ሬስቶራንት ላይ ተፈትፍተው ሲሞቱ ስታይ እንደከረመች ስትነግረው ሃዋርድ ከሰማት በኋላ እናቱ አይሪስ አባቱ ፖል ከሞተ በኋላ እሱንና የስቴፈኒን እናት ዳርሊንን ሞት ሊወስዳችሁ ነው በማለት ከቤት ሳታስወጣቸው ብዙ ዓመት ቆይታ በመጨረሻም ፖሊስ ይህን ድርጊቷን ስለደረሰባት እነ ሃዋርድ ከሷ ተነጥቀው በማደጎ እንዳደጉ ይገልጽላታል። አክሎም ከዛም በኋላ አይሪስ በየጊዜው ከሞት እንዲጠነቀቁ ደብዳቤ መጻፏን ስላላቆመች እሱና እናቷ ዳርሊን ከአይሪስ ጋር መቆራረጣቸውን ለስቴፈኒ ይነግራታል። በኋላም ላይ ስቴፈኒ አያቷ ትልክ የነበረውን ደብዳቤ ለማየት ፈልጋ ብሬንዳ ያለበትን ስለጠቆመቻት ገብታ ደብዳቤዎቹን ስትመለከት የአያቷ የአይሪስን ፎቶ ታገኝና አያቷ በሕልሟ ካየቻት ሴት ጋር መልካቸው አንድ አይነት እንደሆነ ትገነዘባለች። ስቴፈኒም አያቷ ደብዳቤውን የላከችበትን አድራሻ ይዛ ከረጅም ጉዞ በኋላም አይሪስ ከሰፈር ተገንጥሎ የሚገኝ ቤት አግኝታ በሩ ላይ ባለ የድምፅ መነጋገሪያ አይሪስን ፈልጋ እንደመጣች ስትገልጽ አይሪስ ስቴፈኒን አጠገቧ ያለ ሳጥን ውስጥ ዕቃዎቿን በሙሉ እንድትከት በመነጋገሪያዋ ካዘዘቻት በኋላ አውቶማቲክ የብረት በሩ ተከፍቶ ስቴፈኒን ታስገባታለች። ስቴፈኒም ከወዳደቀ ዕቃ የተሠራ የመሰለውን ግቢ እያየች ወደ ቤት ትገባና በሩን ስትዘጋው ውጪ ላይ የነበረ አንድ የእሳት ማጥፊያ ሲሊንደር መሬት ላይ ይወድቃል። ሞተች ይህች ልጅ ዛሬ። ስቴፈኒም ወደ ውስጥ እንደገባች አያቷ ምንም ነገር ሳትነካካ እንድትቀመጥ ካዘዘቻት በኋላ ስቴፈኒም ተቀምጣ ለ2 ወር ያህል ደጋግማ ያየችውን ቅዠት ለአያቷ አይሪስ ትነግራታለች። አይሪስም ስቴፈኒ ያየችው ቅዠት ሳይሆን ሊከሰት የነበረ ክስተት እንደሆነ ታረጋግጥላታለች። አይሪስም በመቀጠል ከዓመታቶች በፊት የሬስቶራንቱ ምርቃት ላይ እሷም ተመሳሳይ ራዕይ እንዳየችና በዚህም ምክንያት ሳንቲም ወርዋሪውን ልጅ ሳንቲም እንዳይወረውር በማስቆሟ እንዲሁም የመስታወቱ ወለል ላይ ሲጨፍሩ የነበሩትን ቀድማ በማስጠንቀቋ ሁሉንም ከሞት እንደታደገቻቸው ትገልጽላታለች። አልሞቱም እንዴ ቅድም ምረው ፊልሙ። ነገር ግን ሞት በሚቀጥሉት ዓመታት እዛ ሬስቶራንት ውስጥ መሞት የነበረባቸውን ሰዎችና ባሏ ፖልን ጨምሮ በአደጋ መልክ እንደገደላቸው፣ እሷም ላለፉት 20 ዓመታት በመሸሽ እዚህ እንደተደበቀች ትገልጽላታለች። አይሪስም መረጃዎቹን ለማሳየት ወረቀት ስታነሳ ሳታስበው አንድ ማጉያ መስታወትን ወደ ፀሐይ ብርሃን ስላስጠጋችው መስታወቱ የፀሐይ ብርሃኑን ሰብስቦ አንድ ገመድ ላይ በማንጸባረቁ ገመዱ መጨስ ይጀምራል። አይሪስም ሞት ስራውን እንደጀመረ ገብቷት ማጉያ መስታወቱን መታ ከፀሐይ ብርሃን ዘወር ታደርገዋለች። አይሪስም ስቴፈኒን የሞትን ዕቅድ የማየት ብቃቷን ከሷ እንደወረሰች በመግለጽ እዚህ ቆይታ የሞትን ሴራ በደንብ እንድታሰለጥናት ብትጠይቃትም ስቴፈኒ ግን አይሪስን ሳታምናት ቀርታ ጥላት መሄድ ትጀምራለች። አይሪስ ግን በሞት ሴራ ዙሪያ የጻፈቻቸውን መጽሐፍ እንድትወስድ ስቴፈኒን እየወተወተቻት ስትከተላት ወዲያውኑ በራእይ ከቤት ውጪ ሞት እየጠበቃት እንደሆነ ትረዳለች። ነገር ግን አይሪስ ለስቴፈኒ ስትል ተከትላ ሄዳ መጽሐፉን ትሰጣታለች። በዛው ቅጽበትም ኃይለኛ ነፋስ ይነፍስና ቤቱ ጣሪያ ላይ የነበረን ሹል ብረት የእሳት ማጥፊያ ሲሊንደሩ ላይ ሲጥለው ሲሊንደሩን ብረቱን በከፍተኛ ፍጥነት አፈናጥሮት አይሪስ አፍ ውስጥ በመሰካት ከዚህ ዓለም ይሸኛታል። ይህ ከሆነ በኋላም ሁሉም ቤተሰቦች አይሪስን ለመቅበር ተሰብስበው ሳለ የስቴፈኒ እናት ዳርሊንም ከረጅም ዘመን መጥፋት በኋላ እናቷን ለመቅበር ወደ መንደሯ ትመጣለች። ስቴፈኒም ለቤተሰቦቿ አያቷ አይሪስ ቤተሰባቸው ላይ ሞት እየመጣ መሆኑን አስጠንቅቃት እንደነበር ብትነግራቸውም እነሱ ግን ስቴፈኒን ባለማመን ጥለዋት ይሄዳሉ። ከሰዓትም ላይ ስቴፈኒ ቤት ሆና የአይሪስን መጽሐፍ ስታገላብጥ፣ ሌላው የቤተሰብ አባል ደግሞ ሃዋርድ ቤት ምሳ ለመብላት ይሰበሰባሉ። እዛም ቦቢ አንድ ብርጭቆ ሳያስበው በመስበር አንዱ ስባሪ ሳይታይ የበረዶ አንኳር ውስጥ ይገባል። ትንሽ ኧረ በስመ አብ ስቅጥጥ ይላል ፊልሙ እንዴ፣ ያስጨንቃል። በስማም። ትንሽ ቆይቶም የብርጭቆ ስባሪ ያለበትን የበረዶ አንኳር መጠጥ ውስጥ በመጨመር ሁሉም cheers ከተባባሉ በኋላ መጠጡን እንደተጎነጩ ጁሊያ በኃይለኛው ትን ይላታል። ነገር ግን ትን ያላት መጠጡ እንጂ የብርጭቆው ስባሪ እንዳልሆነ እናያለን። ከዚህም በኋላ ቦቢና ቻርሊ ማንጠሪያ ትራምፖሊን ላይ እየዘለሉ መዝናናት ቢጀምሩም ነገር ግን ማንም ያላስተዋለው መሬት መቧጠጫ ሹል ብረት ከስር እንዳለ እንመለከታለን። ስቴፈኒም በበኩሏ የአያቷ አይሪስን መጽሐፍ እያገላበጠች እያለ ከዓመታቶች በፊት ሞትን ልታመጣ የነበረችውን የሕፃኑን ልጅ ጦሰኛ ሳንቲም ታገኛታለች። በዛው ቅጽበትም አቅራቢያዋ ላይ ያለ የፎቶ frame ይወድቅና አንድ የመስታወት ስባሪ የስቴፈኒን ቀልብ ትስባታለች። ስቴፈኒም ምልክቱ ገብቷት ቤተሰቦቿ ችግር ውስጥ እንደሆኑ በማመን መኪናውን አስነስታ ፈጥና ወደዛ ትሄዳለች። ሃዋርድ ቤት ውስጥም እየጠጡት ካሉት ሰዎች መካከል የጠርሙሱ ስባሪ የገባበትን መጠጥ የያዘው ማርቲን ጠርሙሱ አፍ ውስጥ ሊገባ ሲል አንድ ሰው ይጠራውና መጠጡን አስቀምጦት ዘወር ይላል። ቦቢና ቻርሊም ትራምፖሊኑ ላይ መዝለላቸውን ሲቀጥሉ ትራምፖሊኑ ሳይታሰብ ቀስ በቀስ መቀደድ ይጀምራል። አለቁ ሰዎቹ በሙሉ ዛሬ። ነገር ግን ዳርሊን ትራምፖሊን ስር ያለውን ሹል ብረት በማየቷ ብረቱን አንስታ ታስቀምጠዋለች። ከትንሽ ቆይታ በኋላ ግን ስቴፈኒ ሃዋርድ ቤት ትደርስና ሃዋርድ ሊቀበላት ወደ እሷ ማምራት በጀመረበት ቅጽበት እነ ቻርሊ እየዘለሉበት የነበረው ትራምፖሊን ተቀዶ ቦቢ እግሩ በመሰንቀሩ ይጮኻል። ጁሊያም የተፈጠረውን ለማየት ስትዞር ሳታስበው የተሰበረ ጠርሙስ ያለበትን መጠጥ ትደፋውና ስባሪው የሃዋርድን እግር ወግቶት መሬት ላይ ይወድቃል። አጋጣሚም ሆኖ ዳርሊን ያስቀመጠችው ብረት ከቆመበት ወድቆ የሳር ማጨጃ ማሽኑን ስላበራው ማሽኑ ሃዋርድ በወደቀበት አቅጣጫ በመገስገስ ፊቱንና አናቱን በታትኖ ቤተሰቦቹ ፊት ይገድለዋል። እነ ስቴፈኒም የሃዋርድን የቀብር ሥነ ሥርዓት ፈጽመው ወደ ቤት እንደተመለሱ ስቴፈኒ ከዓመት በፊት ስካይቪው ሬስቶራንት ውስጥ መሞት የነበረባቸው ሰዎች በአይሪስ አማካኝነት ቢተርፉም በኋላ ግን ሞት እዛ የነበሩትን በሙሉ በመልቀም በመጨረሻም አይሪስን እንደወሰደ ገልጻ እነሱም ከአይሪስ ጋር ስለሚዛመዱ ሞት እንደማይተዋቸው ታስረዳቸዋለች። ቤተሰቡ በሙሉ ግን ስቴፈኒ የምታወራውን ነገር ፈጽሞ ባለማመን ጥለዋት ይሄዳሉ። ያን ዕለት ማታም ኤሪክ የንቅሳት ሥራ ወደሚሰራበት ቤት ሄዶ ሥራ ላይ እያለ አጠገቡ የነበረ ዕቃ ድንገት ተገጫጭቶ በመውደቁ ኤሪክ የወደቀውን ዕቃ ሊያነሳ ሲሄድ የተቀመጠበት ወንበር ከመደርደሪያ ጋር ይጋጭና መደርደሪያው ላይ የነበረ ተቀጣጣይነት ያለው የቆሻሻ ማንደጃ ጀሪካን ወድቆ መፍሰስ ይጀምራል። በዚህ መሃል ቬንቲሌተሩ አጠገብ የተሰካ ሰንሰለት ተበጥሶ የኤሪክ የአፍንጫ ቀለበት ውስጥ ጥልቅ ካለ በኋላ ሰንሰለቱ ከቬንቲሌተሩ ጋር የተያያዘ ስለነበረ ቬንቲሌተሩ በዞረ ቁጥር ኤሪክ አፍንጫ ላይ የተሰካው ሰንሰለትም እየተጠመጠመ ኤሪክን ወደ ላይ ይሰቅለው ይጀምራል። ኤሪክም አፍንጫው እንዳይገነጠል ሲንፈራፈር ሳያስበው አጠገቡ የነበረ አምፖልን ጥሎ ተቀጣጣይ የቆሻሻ ማጽጃ ላይ በመውደቅ እሳት ያስነሳል። ኤሪክም ከብዙ ጭንቀት በኋላ ሰንሰለቱን ካፍንጫው ቢያስለቅቅም ነገር ግን ሳያስበው ተቀጣጣይ የቆሻሻ ማጽጃ የያዘውን መደርደሪያ በመጣሉ ቤቱ በእሳት እንዲያያዝ ያደርገዋል። በቀጣይም ቀን ስቴፈኒ ለኤሪክ ስትደውል ባለማንሳቱ እንዴት እንዳደረ ለማረጋገጥ ከወንድሟ ቻርሊ ጋር ኤሪክ ቤት ይሄዳሉ። ነገር ግን መንገድ ላይ ከኤሪክ ጋር ይገናኙና ስልክ ለምን እንደማያነሳ ሲጠይቁት ኤሪክ ማታ ስራ ቦታው በእሳት ተያይዞ እሱም በተአምር እንዳመለጠ ያጫውታቸዋል። ስቴፈኒ ይህንን ሰምታ ኤሪክ ከቤት እንዳይወጣ ስታስጠነቅቀው ኤሪክ ግን በስቴፈኒ በማሾፍ ሁሉም ነገር የአጋጣሚ ክስተት እንደሆነ እንጂ ራእይ ምናምን እያልሽ ዝም ብለሽ አሰክሽ ይላታል። በዚህም ነገር የተጨቃጨቁ ሳለ የኤሪክ እህት ጁሊያ ስፖርት ለመስራት ከቤት ወጥታ ዱብ ዱብ ማለት ትጀምራለች። ጁሊያን በምትሮጥበት መስመር ኳስ የሚጫወቱ ሕፃናት ሳይታሰብ ኳስ በኃይል ጠልዘው የጁሊያን አናት በመምታት ጁሊያንን የቆሻሻ ቅርጫት ውስጥ እንደ ችግኝ ይተክሏታል። በዛው ቅጽበትም አካባቢው ላይ የነበረ የቆሻሻ መኪና ጁሊያን የያዘውን ቅርጫት መኪናው ውስጥ በመገልበጡ እነ ስቴፈኒ ከኋላ ሲሮጡ ቆይተው ስቴፈኒ መኪናው ላይ ትንጠለጠላለች። ነገር ግን የቆሻሻ መኪናው ሹፌር ሙዚቃ እየሰማ ስለነበር የስቴፈኒን ጩኸት ሳይሰማ ይቀራል። ስቴፈኒም መኪናው ላይ ወጥታ ጁሊያንን ልታስወጣ ብትሞክርም ከዛ በፊት ግን መኪናው ላይ ያለ የቆሻሻ መጠቅጠቂያ ብረት ጁሊያንን ከታትፎ ይገድላታል። ከጁሊያን ሞት በኋላ ሁሉም የቤተሰብ አባላት ስቴፈኒን በማመን ሞትን ለማምለጥ መፍትሄውን ሲጠይቋት ስቴፈኒም አያቷ መጽሐፍ ላይ ሞትን ያመለጠ ሰው እንዳለ ትገልጽላቸዋለች። እነሱም ባደረጉት ማጣራት መሰረት የሰውየው ስም ጄቢ እንደሚባልና ሆስፒታል ውስጥ እንደሚሰራ ይረዳሉ። ሁሉም ጊዜ ሳያጠፉ ሆስፒታል በመሄድ ጄቢን ያገኙታል። በዚህም ጊዜ ታዲያ ጄቢ ማለት ስቴፈኒ ባየችው ቅዠት አይሪስ ልታተርፈው የሞከረችው ያ ጥቁሩ ሕፃን ልጅ እንደሆነ ትረዳለች። እነ ስቴፈኒ ሞትን እንዴት እንደሸወደው ጄቢን ሲጠይቁት ጄቢም ሞትን ለማምለጥ በእነሱ ቦታ ሌላ ሰው መግደል እንደሚኖርባቸው፣ ያለበለዚያ ደግሞ ልባቸውን በሆነ መንገድ አስቁመው በድጋሚ ካስነሱት እንደ ሞቱ እንደሚቆጠርላቸው ያስረዳቸዋል። ስልክ መሰለው እንዲህ ልብ አስቁማችሁ አስነሱ ይላል። እንዲህ ያመዋል። የጄቢንም ምክር ተከትሎም ኤሪክ የኦቾሎኒ allergic ያለበት ወንድሙ ቦቢን ኦቾሎኒ እንዲበላና አለርጂው ልቡን ሲያስቆመው ዶክተሮች እንደሚያስነሱት ገልጾ ሁለቱም በሳንቲም ኦቾሎኒ ወደሚሸጥ ማሽን ይሄዳሉ። ነገር ግን ማሽኑ ሳንቲማቸውን ውጦ ኦቾሎኒውን ሳያወጣ ስለቀረ ኤሪክ በንዴት የማሽኑን ሞቱ እነዚህ ልጆች ዛሬ። ነገር ግን ማሽኑ ሳንቲማቸውን ውጦ ኦቾሎኒውን ሳያወጣ ስለቀረ ኤሪክ በንዴት የማሽኑን መስታወት መትቶ ይሰነጥቀዋል። ቀጥለውም እሱና ቦቢ ተባብረው ማሽኑን በማጋደል ኦቾሎኒውን አውጥተው ቦቢ ከበላ በኋላ አንድ ክፍል ገብተው የሚሆነውን መጠበቅ ይጀምራሉ። ነገር ግን ኤሪክ MRI የተባለ ብረቶችን እንደ ማግኔት መሳብ የሚችል ማሽን ሳያስበው በማብራቱ ማሽኑ ኤሪክ ገላ ላይ የነበሩ ቀለበቶችን ገነጣጥሎ በመውሰዱ ኤሪክን በስቃይ ያስጮኸዋል። በዚህም ሳያበቃ ክፍል ውስጥ የነበረ ዊልቼር በማሽኑ ተስቦ በመምጣት ኤሪክን ከማሽኑ ጋር አጣብቆት ቆይቶ በመጨረሻም ኤሪክን እንደ ሸንኮራ አገዳ ሁለት ቦታ ሰንጥቆ ይጥለዋል። ቦቢም ኦቾሎኒው በፈጠረበት አለርጂ መራመድ አቅቶት ወንድሙን ለማትረፍ እየሞከረ ሳለ አንዲት ነርስ እነሱ ያሉበትን ክፍል ስትከፍተው ኤሪክ ቅድም ከሰበረው ኦቾሎኒ የገዙበት ማሽን ውስጥ የነበረ ሽቦ በ MRI ዩ ማሽን ተስቦ ቦቢ ጭንቅላት ላይ በመሰካት ይገድለዋል። የኤሪክና የቦቢንም ሞት ተከትሎ ዳርሊን፣ ስቴፈኒና ቻርሊ እያደናቸው የሚገኘውን ሞት በቀላሉ ማምለጥ እንደማይችሉ ስለገባቸው ተቃቅፈው ሐዘናቸውን ከተወጡ በኋላ ቀሪ ጊዜያቸውን አይሪስ ተደብቃ የነበረበት ቤት ለመኖር ወስነው መኪናው ውስጥ ሲገቡ ስቴፈኒ ይዛ የነበረው መጽሐፍ ውስጥ ያለችው ሳንቲም ትወድቅና አንዲት አሮጊት ያነሷታል። እነ ስቴፈኒም ለረጅም ደቂቃ ነድተው የአይሪስ ቤት ጋር ቢደርሱም ነገር ግን አካባቢው ላይ የነበረ የመብራት pole ተበጥሶ በመመልከታቸው ስቴፈኒ ከመኪና ሳትወርድ የአይሪስን ግቢ በር በመኪናዋ ገርስሳ ወደ ውስጥ ትገባለች። ቀጥሎም ዳርሊንና ቻርሊ ፈጥነው ከመኪናው በመውረድ አይሪስ ቤት ጋር ሊገቡ ሲሉ ተበጥሶ የነበረው ኤሌክትሪክ አይሪስ ቤት ላይ ተፈነጣጥሮ በመንደድ ቤት ውስጥ የነበረውን ሲሊንደር በከፍተኛ ሁኔታ ያጋየውና ቻርሊና ዳርሊንን ሲጥላቸው ስቴፈኒ የነበረችበት መኪና ተገልብጦ የውሃ ኩሬው ውስጥ ይገባል። ዳርሊንም ከወደቀችበት ተነስታ ቻርሊ ላይ ተጭኖበት የነበረውን ግንድ ብታነሳለትም ነገር ግን ቅድም ያየነው የመብራት pole ተገንድሶ ዳርሊን አናት ላይ በመውደቅ ከዚህ ዓለም ይገላግላታል። ቻርሊን በእናቱ ዳርሊን ሞት ቆሌው ቢገፈፍም እንደምንም ተነስቶ እየሰመጠች የነበረችው እህቱ ስቴፈኒን በማውጣት ከሞት አፋፍ ይመልሳትና ያተርፋታል። ስቴፈኒም ከሞት አፋፍ መመለሷ ሞቶ እንደ መነሳት እንደሚቆጠር በማሰብ ሁለቱም ሞትን እንዳስቆሙ አስበው በደስታ ወደ ቤታቸው ይመለሳሉ። ይሄ ሁሉ ሰው ሞቶባቸው ይደሰታሉ እንዴ? ይህ ከሆነ ከአንድ ሳምንት በኋላም ስቴፈኒ፣ ወንድሟ ቻርሊና አባቷ ማርቲን የጎረቤት ልጅ ልደት ላይ ተገኝተው ሳለ ማርቲን ልደቱ ላይ ለነበረ ዶክተር ጓደኛው ቻርሊ እህቱ ስቴፈኒን እንዴት አድርጎ ከሞት ወደ ሕይወት እንደመለሳት ሲነግረው ዶክተሩም ከውሃው ውስጥ የወጣ ሰው ልቡ ቶሎ ስለማያቆም ሞተ እንደማያስብለው ይነግራቸዋል። ስቴፈኒም ሞታ እንደተነሳች ያሰበችው ውሸት መሆኑን ተረድታ በድንጋጤ ክው ብላ ትቀራለች። በዛው ሰዓትም ከነ ስቴፈኒ ራቅ ብሎ ከቀናት በፊት ከአይሪስ መጽሐፍ ውስጥ የወደቀውን ሳንቲም ያነሳችው አሮጊት ሳንቲሙ ሳታስበው ይወድቅባትና እየተሽከረከረ ሄዶ እየተዘረጋ የነበረ የባቡር ሐዲድ ብረት ስር ይሰነቀራል። በዛው ቅጽበትም በጣም በፍጥነት እየገሰገሰ የነበረ ባቡር የሐዲዱ ብረት በደንብ ስላልተዘረጋ